ከአማራ ክልል የደህንነትና ጸጥታ ካውንስል የተሰጠ የጋራ መግለጫና ውሳኔዎች። በማዕከላዊ፣ በምዕራብ ጎንደርና በጎንደር ከተማ እንዲሁም በቅማንት ብሔረሰብ አስተዳደር ማንነትን ሽፋን በማድረግ ባለፉት 5 ዓመታት የዘለቀው የጸጥታ መደፍረስ ችግር ለሰው ሕይወትና ንብረት ጥፋት ምክንያት ሆኖ መቀጠሉ የሚታወቅ ነው። የክልሉ መንግስት ሕግና ስርዓትን በተከተለ አኳኋን ለተነሱ የማንነት ጥያቄዎች የቅማንት ብሔረሰብን ጨምሮ ምላሽ መስጠቱ የሚታወስ ነው። ለተነሱ የማንነት ጥያቄዎችና መልሶች ቅሬታ ያደረበት ኃይል፣ ቡድንና ማህበረሰብ ሕግንና ስርዓትን በተከተለ መንገድ ሀሳባቸውን፣ ጥያቄዎቻቸውና ቅሬታቸውን አቅርበው መስተናገድ እየተቻለና ለዚህም በርካታ እድሎች ብሎም ጊዜያት ተሰጥቶ እያለ በኃይል ፍላጎትን ለማሳካት መሞከር ጸረ ሕገ መንግስታዊና የለየለት ጸረ ሰላም ተግባር መሆኑ በግልጽ ሊታወቅ ይገባል። የቅማንት የራስ አስተዳደር ኮሚቴ የተከተለው አቅጣጫም ከላይ የተገለጹ ተግባራትን በመፈጸም ፍላጎትን በኃይል በብሔረሰቡና በክልሉ መንግስት ላይ የመጫን ኢ ህገ መንግስታዊ እንቅስቃሴ ነው። ይህንን ለመቀልበስ የሚወሰድ አጸፌታዊ እርምጃ በአንጻሩ ከፍተኛ ጉዳት እያደረሰ ይገኛል። ከመስከረም 15 2012 ዓ.ም ጀምሮ የተከሰተው ግጭትና እያደረሰ ያለው ከፍተኛ ጉዳትም የዚህ መገለጫ ነው። ለአካባቢው ጸጥታ መደፍረስም ምክንያት ሆኗል። ሌሎች የጥፋት ኃይሎችም ምቹ ሁኔታ እንዲፈጠር እያደረገ ነው። በዚህም የተለያዩ ኢ መደበኛ አደረጃጀቶች ይዘው ለሚንቀሳቀሱና በጸረ ሰላም ተግባር ላይ የተሰማሩ ቡድኖችና ግለሰቦችም ትልቅ መሳሪያ አድርገው እየተጠቀሙበት ይገኛሉ። በዚህም የሰው ሕይወትና ንብረት ላይ ከፍተኛ ጉዳት እያደረሰ ይገኛል። ይህ እንደተጠበቀ ሆኖ የክልልና የፌዴራል መንግስት ጉዳዩን በትዕግስትና በአርቆ አስተዋይነት ችግሩን በሰላማዊ አግባብ ለመፍታት በርካታ ጥረቶችን ቢያደርጉም ወደ ውጤት ሊቀየር አልቻለም። ይባስ ብሎም አካባቢው ወደ ተሟላ ትርምስ የሚያስገባና ለክልሉ ብሎም ለመላው ሀገሪቱ የጸጥታ ስጋት ወደ መሆን ተሸጋግሯል። የሰው ሕይወትና ንብረት በየቀኑ ይጠፋል። ማህበራዊና ኢኮኖሚያዊ እንቅስቃሴዎች በከፍተኛ ደረጃ ተዳክመዋል። ከጎንደር መተማ ያለው አካባቢ የንግድ መስመር ከመሆኑ ጋር ተያይዞም በገቢና ወጪ ንግድ ላይም ከፍተኛ አሉታዊ ተጽዕኖ አሳድሯል። በመሆኑም የክልሉ መንግስት ለፌዴራል መንግስት ጉዳዩን ጣልቃ ገብቶ እንዲያስተካክል በጠየቀው መሰረት የፌዴራል የጸጥታ ኃይል መከላከያን ጨምሮ ማንኛውም ህጋዊ እርምጃ ወስዶ ቀጠናውን በአጭር ጊዜ ውስጥ ወደ ተሟላ ሰላምና መረጋጋት እንዲያሸጋግር መመሪያ ተላልፏል። የተላለፈው መመሪያም በመከተል የክልሉ የጸጥታ ደህንነት ካውንስል በማዕከላዊ፣ በምዕራብ ጎንደር፣ በቅማንት ብሔረሰብ አስተዳደርና በጎንደር ከተማ ቀጥለው የቀረቡ ክልከላዎችና ውሳኔዎች ተግባራዊ እንዲደረጉ መመሪያ ተሰጥቷል። አንደኛ፣ ማንኛውም የኃይል እንቅስቃሴ የኃይል እርምጃዎችን በመውሰድ የሰው ሕይወትና ንብረት ከአደጋ ማዳን፣ በድርጊቱ ላይ የተሳተፉትን በኃይል መቆጣጠር፣ ለሕግ ማቅረብ፣ ተመጣጣኝ የኃይል እርምጃዎችን በመውሰድ የኃይል ተግባርን ፍጹም እንዳይቀጥል ማድረግ። ሁለተኛ፣ አሁንም የሰላም አማራጮችን ለማስፋትና በአካባቢው ሰላምና መረጋጋት ለመፍጠር ሲባል በተለያዩ ምክንያቶች ወደ ግጭት የገቡ ቡድኖችና ግለሰቦች በአስቸኳይ ወደ ጠረጴዛ ዙሪያ በመመለስ ያሏቸውን ልዩነቶች እንዲፈቱ ጥሪ ተላልፏል። ከዛ ውጭ ምንም አይነት የኃይል እርምጃ ተቀባይነት አይኖረውም። ሶስተኛ፣ ማንኛውም ግለሰብ ወይም ቡድን በቀጠናው ላይ ለሚደረገው የጸጥታ ኃይል ስምሪት የመተባበር፣ ወንጀለኛን አሳልፎ የመስጠትና አካባቢውን ሰላም ለማረጋገጥ የሚደረገውን ሁለንተናዊ እንቅስቃሴ ድጋፍ የማድረግ ግዴታ አለበት። ይህንን የሚያደናቅፍ ማንኛውም ተግባር በህጋዊ እርምጃ የሚስተካከል ይሆናል። አራተኛ፣ በግልጽ በታወቁ የጸጥታ ኃይሎች ከተያዙ ትጥቅና መሳሪያ ውጭ በተጠቀሱት የክልሉ ዞኖች ላልተወሰነ ጊዜ ትጥቅ ይዞ መንቀሳቀስ የተከለከለና የሚወረስ ይሆናል። አምስተኛ፣ የቅማንት ብሔረሰብ አስተዳደር ከዚህ ቀደም በተወሰኑ ህጋዊ ውሳኔዎች መሰረት በአፋጣኝ በህዝብ ይሁንታ የሚደራጅ የራስ አስተዳደርን በማቋቋም ሁሉም አገልግሎት እንዲጀምር ማድረግ። ይህንን የሚያደናቅፍ የኃይል እርምጃ ፍጹም ተቀባይነት አይኖረውም። ስድስተኛ፣ በተለያዩ ምክንያትና ሰበብ ተደናግሮም ይሁን በንቃት በኃይል ፍላጎትን ለማሳካት በተደረገው እንቅስቃሴ ውስጥ ተሳትፎ የነበረው ኃይል፣ ቡድንና ግለሰብ እስከ ጥቅምት 20 2012 ዓ.ም ድረስ ባለው ጊዜ ወደ ሰላማዊ እንቅስቃሴ እንዲመለስ የክልሉ መንግስት በድጋሚ ይቅርታ አድርጎለታል። በሰው ግድያ ቀጥተኛ ተሳትፎ የነበራቸው ግለሰቦች ጉዳያቸው በሕግ አግባብ የሚታይ መሆኑ እንደተጠበቀ ይሆናል። ሰባተኛ፣ በየዞኑ በየወረዳውና ቀበሌ ውስጥ አቅራቢያና አካባቢ ለሚፈጠሩ ወንጀሎች፣ ጸረ ሰላም ድርጊቶች፣ እንቅስቃሴዎች በየደረጃው ያለው አመራር ነዋሪና ዜጋ የመቆጣጠር፣ የማሳወቅ እርምጃ እንዲወሰድ የማድረግ ኃላፊነት አለበት። ይህ ካልሆነ ግን ተጠያቂነትን ከማስከተልም በተጨማሪ በአካባቢው የሚገኙ ትጥቅ ሙሉ በሙሉ ተራግፎ ለመንግስት ገቢ ይሆናል። ስምንተኛ፣ በኢ መደበኛ አደረጃጀትና ባልተሰጠ ኃላፊነት ሕግን ለማስከበር በሚል ሰበብ የሚደረግ ማንኛውም እንቅስቃሴ የተከለከለ ነው። ተጠያቂነትን ያስከትላል። ዘጠነኛ፣ ከጎንደር መተማ፣ ከጎንደር ሁመራ፣ ከጎንደር ባህር ዳር፣ ከጎንደር ደባርቅ የሚወስዱ መንገዶች እንዲሁም በጎንደር ከተማና ዙሪያ ብሎም ሁሉም መጋቢ ዋና ዋና መንገዶች በማንኛውም ጊዜ ነጻ ይሆናል። የህዝብ እንቅስቃሴን ከመቼውም ጊዜ በበለጠ ነጻ ይሆናል። ይህንን ለማደናቀፍ የሚደረግ እንቅስቃሴ ላይ ህጋዊ እርምጃ የሚወሰድ ይሆናል። 10ኛ፣ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልል የጸጥታ ኃይል፣ በየደረጃው ያለው የክልሉ መስተዳደር፣ ብሔራዊ መረጃና ደህንነት በቅንጅትና በጥምረት በመሰማራት በአካባቢው ላይ የተሟላ ሰላምና መረጋጋት እንዲፈጠር ያደርጋል። 11ኛ፣ ሁሉም የሰላም ኃይሎች ማለትም የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች ብሔርን ማንነትን ሳይለይ በአካባቢያችን የተሟላ ሰላም እንዲረጋገጥ ለጸጥታ ኃይሉ የተሟላ ድጋፍ ታደርጉ ዘንድ ጥሪያችንን እናስተላልፋለን። የአማራ ብሔራዊ ክልል የደህንነት የጸጥታ ካውንስል ጥቅምት 5 2012 ዓ.ም ባህር ዳር።
አዳዲስ እይታዎች፣ ትክክለኛ መረጃዎች በየትኛውም ቦታ በየትኛውም ጊዜ ከአማራ ብዙሃን መገናኛ ድርጅት።
አቡሻህር የሂሳብና ስነ አመክንዮ የጥያቄና መልስ ውድድር በቅርብ ቀን በአማራ ቴሌቪዥን። በአይነቱ ልዩ የሆነ የቴሌቪዥን ፕሮግራም በክህሎታቸው የላቁ ተማሪዎች ይሳተፉበታል። በስነ አመክንዮ፣ በ arithmetic፣ በ logic፣ በኮምፒውተር የሚሰሩ ጥያቄዎች በሁሉም የአማራ ክልል ዞኖች በሚገኙ ባለምጡቅ አእምሮ ተማሪዎች መካከል ይካሄዳል። አቡሻህር በቅርብ ቀን በአማራ ቴሌቪዥን። ሂሳብ 1 ሲደመር 1 ብቻ ከመሰለዎት ይህን ፕሮግራም ይመልከቱ። በቅርብ ቀን በአማራ ቴሌቪዥን አቡሻህር።
ከሰም ወረዳ የሚገኙ የህብረተሰብ ክፍሎች በከሰም ወረዳ አቃቤ ሕግ ጽሕፈት ቤት ምንም አይነት አገልግሎት እያገኙ አይደለም።
አሁን እንግዲህ በእንግልት የተንገላታሁት ከአንተ ጋር ስንነጋገር ፊቴም ቃሌም አያምርም። በጣም የደፈረሰና የከፋው ነው የሚሆነው።
ለአንድ ትንሽ ነገር በ5 ደቂቃ በ10 ደቂቃ ለምንሰራት ስራ ህብረተሰቡ ብዙ አንድ ቀን ሁለት ቀን እዛ ድረስ እየተንገላታ ብዙ ወጪ እያወጣ ያለበት ሁኔታ አለ።
ሌላ ማህበረሰብ refer የተባለ ሰው እንኳን መኪና ኮንትራት ጠርቶ 600፣ 700 እስከ ሺህ ምናምን ብር ድረስ ለዚች ለ13 ኪሎ ሜትር እየሄደ እያወጣ ማውጣት የማይችልም ያው የዕጣ ፋንታው መሞት ነው።
አይመጡም። መምጣት ቀርቶስ የእኛ ሲወራ ጆሮአቸው አይሰማም። ጭራሽ አይሰሙም፣ እንዲሰሙ አይፈልጉም ጭራሽ።
አንተ አንድ ሰው ነህ። አቶ ወርቁ ከተማ ምንድን ነው ኃላፊነትህ?
የጽሕፈት ቤቱ ተወካይ ኃላፊ ነኝ ማለት ነው። የወንጀል አቃቢ ህግ ነኝ። የፍትሐ ብሔር አቃቢ ህግ ነኝ። አሁን ባለው ሁኔታ የሰነዶች አቃቢ ህግ ነኝ። እንግዲህ እነዚህን ለአሰልጣኞች ደራርቤ ይዣለሁ ማለት ነው።
አንዲት እህል ሳትረጭ የሚገባ እህል የለም።
መድኃኒቱማ ተቀረ እህል አይገኝም።
ከምን አንጻር እንደሆነ እኔ ጉለቱን እንጃ፣ እኔ መቼም አደጋ ደርሶብኛል ነው።
እንደረጨውኝ ወደ ሆ እላለሁ ቅጥልጥልጥልጥልጥል።
ይህን ሰውነቴን በላኝ፣ በሙሉ በላኝ።
ያልሆነ ኬሚካል ይታዘዝና እኛ ልንገለው የፈለግነውን ተባይ ሳንገል ሌላ ነገር ገሎ ይመጣል ያ ገበሬ።
መከላከያ ትጥቆች አንጠቀምም።
እየተደጋገመ ከሄደ የተለያዩ የካንሰር በሽታዎች፣ ያለመውለድ ችግሮች፣ የተለያዩ ሁኔታዎች ይፈጠሩበታል በረጅም ጊዜ።
ይሄንን እኛ በተደጋጋሚ ለኛ ለሚደግፉ ድርጅቶች አቅርበናል። ምንም ምላሽ አልተሰጠም።
1500 ምናምን ነው የምትመጣው እንደ ክልል አልባሳት እንደ ክልል የሚደርሰን ያችን ለየወረዳው ስትሰጣት ምንም ማለት አይደለች።
የንብ ጉዳይ እንደዚህ ሙቷል አብቅቷል የለም ብዬ እየተናገርኩ ነው።
ከአንድ ለምሳሌ ከዚህ ሽግግር ቀፎ ነው ከእንደዚህ ያለ ላይ 42 ኪሎ ግራም አግኝቼ ነበር። ያን ጊዜ ጸረ አረም ብዙ አይረጭም ነበር።
የኢትዮጵያን ማር እንፈትሽ ብንል።